በዚህ የመረጃ ሰዓት አዳዲስ ትኩስ እንዲሁም መደመጥ ያለባቸው ሰበር መረጃዎችንም ጭምር ሙሉ በሙሉ የተረጋገጡ መረጃዎች መደመጥ ይጀምራሉ። ዋና ዋናዎቹ በማስተዋወቅ እንጀምራለን። እንደተለመደው ቪዲዮን like በማድረግ እንዲጀምሩ በአክብሮት እንጠይቃለን። ሌሊቱን ከተሰማ ሰበር መረጃ የጁንታው የህወሓት ቡድን ከፍተኛ ባለስልጣን የነበረ ግለሰብ በሰቆጣ ከተማ ከተፈናቃይ ጋር በቁጥጥር ስር ውሏል። ይህ ግለሰብ ማን ነው? ስልጣኑስ ምን ነበር? ዝርዝር መረጃ ይዘናል። ይህ ግለሰብ እጁ ላይ ያልተጠበቀ ነገር በቁጥጥር ስር ውሏል። ምን ተያዘ? እናካተኗል። ከዚህ ባለፈ በሀርቡ ከተማ ትላንት 1 ሰዓት ከ37 ማታ ላይ 13 ሰርጎ ገቦች ተይዘዋል፣ ይዘነዋል። የጁንታው የህወሓት ቡድን ከፍተኛ አመራር የታደሰ ወረደ መግለጫንም እንዲሁ አካተነዋል። አማራ ዓይንህን ጨፍነህ ልንረድህ የሚልም ይዘት ያለውን ይህን መግለጫ ማጠር አድርገን እናሰማቸዋለን። ድራማ የማይሰላቻቸው የትህነግ የህወሓት ቡድን ደጋፊዎችም ኬሚካል ጦርነት በመሳሪያ ተጠቀሙና ጠቁን የሚሉ መንከባለላቸውን ጀምረዋል፣ አካተነዋል። እንዲሁም ለጁንታው የህወሓት ቡድን ከፍተኛ አመራሮች እንዲሁም ደጋፊዎች ጥብቅ ማሳሰቢያ ይዘናል። ለሙሾ አውራጆችና ውሸት አምራቾችም መጥፎ የሆነ ዜና ተሰምቷል፣ አካተነዋል። ኮሎኔል ደመቀ ዘውዱ ያደረሱት አንድ ጥብቅ መረጃ አለ። በዚህም ወራሪው የትግራይ ኃይል ይሁም የአሸባሪው ቡድን መንጋው ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት ድረስ ማንኛውም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር የክተት አዋጅ አውጇል ሲሉ ኮሎኔል ደመቀ ዘውዱ ጀግናው በዚህ መልኩ መልእክትን አድርሰውናል። ዘርዘር ያለ ዜና ይኖረናል። የማይረሱት የትህነግ ወራሪው ኃይል ግፍንና ሌሎች መደመጥ ያለባቸው ከግንባር የደረሱን መረጃዎች ከሚሴ፣ ውጫሌ፣ ሀርቡ፣ ኩታበር፣ ኮምቦልቻ፣ ባቲ፣ ውርጌሳ፣ ደሴ፣ ሐይቅ፣ ወልዲያ፣ ጋሸና፣ ጭፍራና ላሊበላ የመሳሰሉ ቦታዎች ጋር የደረሱን መረጃዎችን በዚህ ቪዲዮ አካተነዋል። የቆቦ ዳግማዊ ጭፍጨፋን በዚህ መረጃ ሰዓታችን ተካቷል። እስከ ፍጻሜው ዳግመኛ አብራችሁን ትቆዩ በትህትና እየጠየቅንና ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እየጠየቅን በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ የምናደርገው አድማጮቻችን የሽብር ቡድኑ ህወሓት በከፈተባቸው ሶስት ግንባሮች በሁለቱ የሰባት የሽብር ቡድኑ አዋጊዎች መማረካቸው ታውቋል። ሁለቱ ትላንት አበርገሌ፣ አምስት በራያ ግንባር ሲሆን በሰጡት ቃል መሰረትም መሪ ተዋጊዎችን ወደ ከተሞች እንዲላኩ አመልክተዋል። ሀሳባቸው ትክክል እንደሆነ ማረጋገጫው ደግሞ ትላንት ብቻ ተለሁደሬ 8፣ ኮምቦልቻ 19፣ ደሴ 23 የቡድኑ አባላት እንደሆነ የተጠረጠሩ ግለሰቦች ለሰዓታት በተደረገ ፍተሻ መያዛቸው ታውቋል። ከነዚህ መካከልም ስድስቱ የጦር መሳሪያ ተቀብሮ የተቀመጠበትን ቦታ የሚያመለክት ካርታ ይዘውም ተገኝተዋል። ራሳችንና ሰፈራችንን እንጠብቅ እያልን ወደ ተከታዩ ዜናችን አልፋለን። ተከታዩ መረጃችን የሚወስደን ወደ ሀርቡ ሲሆን በትላንትናው ዕለት 1 ሰዓት ከ37 ላይ 13 ሰርጎ ገቦች በአማራ ፋኖና ሚሊሻ ሊያዙ ችሏል። ፍተሻው በደንብ ተጠናክሮ በተደረገበት ወቅትም እነዚህ ግለሰቦች ከተገኙ በኋላ የተለያዩ ቁሳቁሶችን ይዘው በቁጥጥር ስር እንደዋሉም የተገኙ መረጃዎች ይጠቁማሉ። ክቡራትና ክቡራን ወደ ተከታዩና ጥንቃቄ የሚያስፈልግ መረጃችን እናደርሰናችሁ ወደ ጥብቅ መረጃዎች እናልፋለን። በዚህም አሁን በምንጠቅስባቸው አካባቢዎችም የምትገኙ ወጣቶችና የከተማ አስተዳደር ኃይሎች ተቀናጅታችሁ ከተፈናቃዮች ጋር ወደ ከተሞች የገቡ ወራሪ ኃይል ቡድኖችን የወሬ ፕሮፓጋንዲስቶች፣ አስተኳሾች፣ ዘራፊዎችና እንዲሁ ግብረ አበሮችም የጁንታው የህወሓት ቡድን ከፍተኛ ኃይላትም እንዲሁ ተቀላቅለው ስለገቡ ጥንቃቄ ያስፈልጋቸዋል። እነዚህ ከተሞችም ከሚሴ፣ ውጫሌ፣ ሀርቡ፣ ኩታበር፣ ኮምቦልቻ፣ ምዕራብ ወሎ በሙሉ ባቲ፣ ውርጌሳ፣ ደሴ፣ ጊራና፣ ሐይቅ፣ መርሳ፣ ወልዲያ፣ ሐራ፣ ጋሸና፣ ላሊበላ፣ ጭፍራ እና ሌሎችም ያልተጠቀሱ አካባቢዎች ላይ የሚገኙ ወጣቶችና የከተማ አስተዳደሩ በሚገባ ልትጠነቀቁ ይገባል። ራሳችን ልንጠብቅ ይገባል። ታዲያ እነዚህ ዘራፊዎችና ፕሮፓጋንዲስቶችንም እንዲሁ በቁጥጥር ስር መዋል ይገባል። በስፋት የጁንታው የህወሓት ቡድን ይዟቸው ስለገባ ይህም ማረጋገጥ የተሻለው ከምርኮኞቹና ከህወሓት ቡድን አስተኳሾች ነው። እነዚህ አስተኳሾችም ለመካድ ቢሞክሩም ግን ጀግኖቻችን ወይም በቁጥጥር ስር የዋሏቸው የወገን ጦር በሚገባቸው ቋንቋ ሲያናግሯቸው ነው እነዚህን ሚስጥሮች ያወጡት። ይህ ተግባር ታዲያ በብሔራቸው ምክንያት ሰላማዊ ነዋሪዎችን መንካት አይደለም። በየሰፈራቸው፣ በየሆቴሎች፣ በየአደባባይና አቅራቢያ በቀን ሰራተኞች ጋር ባጃጅ ይዘው መኪና ይዘው ታገኟቸዋላችሁ። ታዲያ የደረሱን ጥቆማዎች እንደሚጠቁሙት ከሆነ እነዚህ ጁንታዎችን በከፍተኛ ሁኔታ ጁንታውን እየመሩ ወደ ከተሞቹ ማለትም ወደ ጠቀስናቸው ከተሞች የመግባት ዓላማ እንዳላቸው ነው መረጃ የሚጠቁሙ። ህዝብም ዋጋ የሚከፍለው በእናንተ መዘናጋት መሆኑን አውቃችሁ በሚገባ ይህንን መረጃ ማድረሱልን እንላለን። ወደ ተከታዩ ዜናችንን በቀጥታ እንሻገራለን። አድማጮች፣ ተከታዩ ዜናችን የሚሆነው ደግሞ እጅግ አስገራሚ በሆነ ሁኔታ በሰቆጣ ከተማ በተፈናቃይ ስም ገብቶ የኮረም ከተማ ምክትል ከንቲባና የኮረም ከተማ የቴክኒክና ሙያ ኃላፊ የከፍተኛ ባለስልጣን ለጠላት መረጃ በመስጠት ላይ ያለ በአማራ ክልል በቁጥጥር ስር ውሏል። ታዲያ ይህ ጁንታ በቁጥጥር ስር ከዋለ በኋላ አንድ መምህርም ለጠላት መረጃ በመስጠት በስልኩ ላይ message ተገኝቶበታል፣ አብረው ማለት ነው። በመሆኑም ይህ የጁንታ ቡድን በከፍተኛ ሁኔታ ሲያገለግል የነበረና ስልጣን ተሰጥቶት አሁን ደግሞ በውጊያ ላይ የሚገኘው ይህ ጁንታ አማራ ክልል ገብቶ ራሱም እንዳመነው ከሆነ እነዚህ ስለላና የተለያዩ ድርጊቶችና ፕሮፓጋንዳዎችን ለመንዛት አማራ ክልል እንደገባም ታውቋል። እሱ ራሱም አረጋግጧል። ተከታዩ ዜናችን የሚሆነው አድማጮቻችን እጅግ በሚገርም ሁኔታ ድራማ የማይሰለቻቸው የትህነግ የወያኔ ቡድን አባላትና ደጋፊዎች ኬሚካል የጦር መሳሪያ ተጠቅመው አጠቁን የሚል ድራማ እየሰሩ እንደሆነ ታውቋል። በጦርነቱ ያስፈጇቸውን ወጣቶች አስከሬን ወስደው ፊታቸውን ሊለበለብ ይሆናል፣ አሊያም ደግሞ ሌሎች አማራጮችን ይጠቀማሉ። ራሳቸው አስከሬኑን ሌላ ችግር ፈጥረውበት በኬሚካል የተገደሉት መንግስት ኬሚካል ተጠቅሞ ነው እንደዚህ ያጠፋን፣ በጦርነት ውስጥም ይህንን አድርጓል፣ በዓለም አቀፍ ሕግጋት ያልተፈቀደ የጦር መሳሪያ ተጠቅሞብናል በማለት ፕሮፓጋንዳ እየሰሩ ይገኛሉ። መሬት ላይ ያለው የዲፕሎማሲው ሲከብደውም ድራማውን የጦርነቱ አካል ማድረጉም የተለመደ ነው። ለዚህ ጦርነት ካደንዛዥ እጽ ጨምሮ ያልተጠቀመው ነገር የለም። ወጣቶችም እንዲደፍሩለት አንገታቸው ላይ መተት ነገር ያስርላቸው እንደነበረም ከዚህ ቀደም የምናስታውሰው ነው። አሁን ደግሞ ሌላ ስልት ለመቀየስ እንዲህ ሙከራ እያደረገ ይገኛል። ግን አድማጮች ይህንን ያድርግ እንጂ ጁንታው እጅግ መርዶ የሆነ መረጃም ተሰምቷል። ለጁንታው ማለት ነው። በዚህም ከዛሬ ጀምሮ ቻይና የጸጥታው ምክር ቤት ፕሬዝዳንት ስለሆነች እንደ አህያ መንከባለልና የመሳሰሉ ሙሾና ለቅሶ ዘዴዎች ተቀባይነት እንደሌላቸው ነው የተሰማው። በመሆኑም እነ ሙሾና ዋሾ አዳዲስ ዘዴዎችን ለመፍጠር ከወዲሁ ጥረት ታደርጉ ዘንድ ለማሳሰብ እንወዳለን እንላለን። አድማጮቻችን ጁንታው የህወሓት ቡድን እንደሚታወቀው እነዚህም በሚያደርግበት ሰዓት እና አሜሪካና የመሳሰሉ ኢትዮጵያ ጠል የሆኑ ሀገራት ትላልቅ ሀያላኖቹ ሳይቀሩ የተለያዩ ተጽዕኖዎችንና ማዕቀቦችን ኢትዮጵያ ላይ ለመጣልና መንግስትን እጁን ጠምዝዘው ጦርነቱን እንዲያቆም ጁንታው ግን የፈለገውን እንዲያደርግ እንዲሁ ከዚህ በፊት ሲያደርጉ እንደነበር የሚታወስ ነው። ወደ ተከታዩ ዜናችን ስናልፍ ደግሞ ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት ድረስ የሆነ ማንኛውም ትግራዋይ የወልቃይት ጠገዴ አማራ ህዝብን እንዲወር ክተት አዋጅ አውጇል ብለዋል ኮሎኔል ደመቀ ዘውዱ። ጀግናው እንዳሉት ከሆነ ማንነታቸው እንደ ወንጀል ተቆጥሮ የአማራ ተወላጅ የሆኑ ሁሉ በሄዱበት እንደ ዶሮ አፍኖ በመሰወር በመግደል አካልን በማጉደል ከሰማይ በታች ከመሬት በላይ አለ በሚባል ግፍ ሁሉ ተፈጽሞባቸዋል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ህዝብ መብት ተከራካሪ የሆኑ የሃይማኖት አባቶችም የት እንደደረሱ ሳይታወቅ ደብዛቸው ጠፍቷል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ሚልሻና ሌሎች የጸጥታ አካላት ጥምር ተጋድሎም የወልቃይት ጠገዴ አማራ ህዝብ ወይም ማህበረሰብ ነጻ ወጥቷል። ይህ የትላንት አኩሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ህዝብ ሆይ ወራሪውና ተስፋፊውን የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በአንድ ዝግጅት መጠን ልክ በተጠንቀቅ እንድትቆምም የወቅቱ አስገዳጅ ሁኔታም ሆኗል። የተከበርከው አማራ ሆይ በህብረት በአንድነት በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውናህን ሊያጠፋ ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከው የኢትዮጵያ ህዝብ ሆይ የወልቃይት ጠገዴ ህዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ካሁን በፊት የወልቃይት ጠገዴ ህዝብ ስቃዩ ስቃዬ በደሉ በደሌ ብለህ ከፍተኛ ዋጋም ከፍለሃል። ይህ የወልቃይት ጠገዴ ህዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖርም አገር ሲኖር ነውና ይህን አገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎም ከጎናችን እንድትቆም ጥሪያችን እናስተላልፋለን። ይህንን የወልቃይትን ጠገዴን የአማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል አንድ የአንድ ወር ስንቅ በማዘጋጀት እንዲሁ በየቤቱና በየቀበሌ ሆኖ ለምናቀርበው የፈጥነህ ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም በማለት የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ በዚህ መልኩ መልእክትን አድርሰውናል። የተወደዳችሁ አድማጮች፣ ወደ ተከታዩ መረጃችን ስናልፍ ደግሞ የጁንታው ከፍተኛ የጦር መሪ ታደሰ ወረደ መግለጫ አማራ ዓይንህን ጨፍንና ልረድህ የሚለው እንደሚከተለው ይቀርባል። ይህ ጁንታ እጅግ አስገራሚ በሆነ ሁኔታ ለአማራና ለኢትዮጵያ ጠላትነቱን ያሳየበትን መግለጫ ሰጥቷል። በዚህም ከመግለጫዎቹ መካከል እንዲሁም ጨመቅ ተደርገው እንደሚከተሉት ይቀርባሉ። የመጀመሪያው በወለጋ የሚኖሩ የአማራ ተወላጆችን ለማረድ ከሸኔ ጋር ተመካክረናል የሚል ነው። ነገር ግን የአማራ ሕዝብ ጠላታችን አይደለም። በዚህ መሰረት ወያኔና ሸኔ አማራ ተወላጆችን ለይተው የሚጨፈጭፉት ለአማራ ሕዝብ ካላቸው ታላቅና ፍቅር የመነጨ አውሬነት ነው የሚል ይዘት ያለውን የመጀመሪያው። ሁለተኛው ደግሞ በመተከል የሚኖሩ የአማራ ተወላጆችን ለመጨፍጨፍ ከጉሙዝ ታጣቂዎች ጋር ተመካክረናል፣ ጨርሰናል የሚል ነው። ይሁን እንጂ በግንባር ከተፋለሙት የአማራ ፋኖ ሚሊሻና ልዩ ኃይል ጋር አንዳች ጸብ ሆነ ጥላቻ የለንም። በዚህ መሰረት በራያ ሰቆጣ፣ ወልቃይትና ሁመራ ግንባር ጦርነት የከፈቱት ወያኔዎች ለአማራ ሕዝብ ያላቸውን ወዳጅነት በተግባር ለማሳየት እንጂ የአማራ ጠላት ስለሆኑ አይደለም። እንግዲህ በእነሱ አባባል። ማሳሰቢያው ታዲያ ሸኔ በወለጋ የሚኖሩ የአማራ ተወላጆችን የሚገድለው ከታደሰ ወረደ በሚወርድለት ትዕዛዝና መመሪያ ነው። ይህ ታዲያ ሙሉ በሙሉ ከሱ ብቻ በሚወርድለት ትዕዛዝ ነው ማለት አያስደፍርም። ሁለተኛው ደግሞ የጉሙዝ ታጣቂዎች በመተከል የሚኖሩ የአማራ ተወላጆችን ከሚገሉት ከህወሓት በተሰጣቸው ትዕዛዝና መመሪያ ሲሆን፣ ሶስት ከላይ 1ና 2 ላይ የተጠቀሱት እውነታዎችን በምናብ የተፈጠሩ ሳይሆን የህወሓት ታደሰ ወረደ ቃል በቃል ከተናገረው ሀቅ የተወሰደ ነው። እንዲሁም ታደሰ ወረደ በቤንሻንጉልና ኦሮሚያ ክልል የሚኖሩ የአማራ ተወላጆችን ለመጨፍጨፍ ከሸኔና ጉሙዝ ታጣቂዎች ጋር ስምምነት ላይ መድረሱን በይፋ የተናገረው ለአማራ ህዝብ ካለው ከልብ የመነጨ ፍቅርና ወዳጅነት ከመሰለን በትክክልም ምክንያት ያስተሳሰብ አለ ብሎ ለመገመት እንኳን ያስቸግረናል። ታዲያ የአማራ ህዝብ ቅንጣት ያህል ተቆርቋሪነትና ወገንተኝነት ካለን በሁሉም የኢትዮጵያ ክፍል የሚገለንን የሚያስገድለንን ማን እንደሆነ ግልጽ ነው። የህወሓት ዓላማ ኢትዮጵያን ማፍረስና አማራን ማጥፋት እንደሆነ አምኖ መቀበል ከከበደን ደግሞ ማስረጃው ይህ ነው። ታዲያ አድማጮቻችን፣ የሽብር ቡድኑ ህወሓት አሁንም ድረስ ለሚያደርገው ለነዚህ እልቂቶችም ተጠያቂው ማን የሚለው ላይ አሁን የምናወራበት ጊዜ አይደለም። አሁን ራሳችን የምንጠብቅበት መላው ኢትዮጵያውያን፣ አማራው፣ ኦሮሞ፣ ሁሉም ትግራይ ክልል ያሉ ወገኖቻችንም ሳይቀር የሽብር ቡድኑ ከሌላው ወንድም እህቶቻቸው ጋር እያቆራረጣቸው እስከ ወዲያኛው እንዲሁ ራሱን ገንጥሎ ታላቋን ትግራይ መሰረታለሁ በሚል ቅዠትም ውስጥ እንዳለና ጁንታው የህወሓት ቡድን ይህንን ህዝብ እየበደለው እንደሆነ ሁሉንም ኢትዮጵያውያን እየበደለ መሆኑን ታውቆ ወደ ግንባር ጀግኖቻችንን ማገዝ ካልተቻለ ደግሞ ቢያንስ የጁንታው ፕሮፓጋንዳ አራማጅ ላለመሆን ዝም ማለት ይመረጣል እያልን ወደ ተከታዩ ዜናችን እናልፋለን። ተከታዩ የሚሆነው ከጁንታው የህወሓት ቡድን የወጣ ዜና አይደለም። ይህም የማይረሳው የትህነግና የወራሪው ኃይል ግፎች እንደሚከተለው አጠር አድርገን እናደርሳችኋለን። ትላንት ሂሳብ እናወራርዳለን፣ ዛሬ የምናወራርደው ሂሳብ የለም እያለ ወረራ የፈጸመው የጌታቸው ረዳው ትህነግ የማይረሳው ግፍ፣ ህፃናትን የታቀፉ ወላጆች በግፍ የረሸነው አሸባሪ የህወሓት ቡድን ህፃን አማንና ወንድሞቹን ያለ ወላጅ አስቀርቷል። ህፃን አማን በእናቱና አባቱ አስከሬን መካከል በደም ተነክሮ ነው የተገኘው። የእናቱ ሞትን በዓይኑ አይቷል። የወላጅ እናቱና አባቱን አስከሬን ታቅፎ ተገኝቷል። ይህ የጭካኔ ጥግ ሂሳብ እናወራርዳለን በሚል የአሸባሪ ቡድን አመራሮች ተናግረው በአማራ ክልል ወረራ ከፈጸሙ በኋላ የተፈጸመው የማይረሳ የሽብር ተግባራቸው ነው። ጥቅምት 24 ቀን 2013 ዓ.ም ምሽት የወቅቱ የቡድኑ ቃል አቀባይ ሴኮ ቱሬ ባሞካሸው አገላለጽ መብረቃዊ ጥቃት በመከላከያ ሰራዊታችን ላይ ክህደት ፈጽመዋል። በህግ ማስከበር ዘመቻ ወቅትም መንግስት የተናጠል ተኩስ አቁም አውጆም ከትግራይ ክልል ከወጣ በኋላ ለሁለተኛ ጊዜ ዳግም ወረራ የፈጸመው የአማራ ህዝብ ጋር ሂሳብ አወራርዳለሁ በሚል የበቀልና የጥፋት ስሜት ነበረ። በዚህ ወረራ የአማራ ህዝብ በአማራ አፋር ክልሎችም ከፍተኛ ግፍ በንጹሐን ህጻናትና ሴቶችና ህዝቡ ላይ ፈጽሞ እንደተመለሰ የሚታወስ ነው። ትህነግ ከተባበሩት መንግስታት ድርጅት በዘረፈው ነዳጅና ምግብ ለሶስተኛ ዙር ጦርነት ሲጀምር መንግስትና ህዝብ የዘረጉትን የሰላም እጆች ረግጦና ለዳግም ግፍ መሆኑ ግልጽ ነው። ከቀናት በፊት የትህነግ ቃል አቀባይ ጌታቸው ረዳ እንዳለው ትላንት ከአማራ ህዝብ ጋር ሂሳብ እናወራረዳለን ያለውን ቀይረው ከአማራ ህዝብ ጋር የምናወራረደው ሂሳብ የለም ሲልም ተደምጧል። የማይረሳው የትህነግ ግፍን ይህ ነው። ህጻናትን በጦርነት ከመማገድ ጀምሮ ህጻናትን እያዩ ወላጆቻቸውን እስከ መረሸን የደረሰ ነው። ይህ ንፋስ መውጫ ከተማ ውስጥ የሆነ እውነተኛ ታሪክ ነው። አድማጮች፣ ወደ መጨረሻዎቹ ዜናዎቻችን በቀጥታ የምናልፍ ይሆናል። በዚህም አሸባሪው የህወሓት ቡድን በተመለከተ የወጡ መረጃዎች እነዚህ ይመስላሉ። ከዚህ ባለፈ ደግሞ አቶ ዮሐንስ ቧያለው የአማራ ክልል ከፍተኛ ባለስልጣን ከሀገር እንዳይወጡ መታገዳቸውና መኖሪያ ቤታቸው መታገዱ ተሰምቷል። በትላንትናው ዕለት ነሐሴ 25 ቀን 2012 ዓ.ም በኢትዮጵያ 2014 ዓ.ም በኢትዮጵያ አቆጣጠር አቶ ዮሐንስ በግል ስራ ላይ ወደ ዱባይ ለመሄድ እንደ ማንኛውም ዜጋ የሚጠበቅባቸውን ጉዳይ አሟልተው ቦሌ ዓለም አቀፍ ኤርፖርት ከደረሱ በኋላ የመጀመሪያውን ፍተሻ አልፎ የሁለተኛው ፍተሻ ደረጃ ላይ ሲደርሱ የተረኛው ደህንነት ነኝ ባይ ወጣት እንደማይችሉና እንደተከለከላቸው ከአለቆቹ ትዕዛዝ እንደደረሰው በመንገድ የበረራ አውሮፕላኑ እንዲያልፋቸው እና እንዲመለስ ከተነገራቸው በኋላ በተመሳሳይ ሰዓት የመኖሪያ ቤቱን የፌዴራል ፖሊስ እና ቤተሰቦቹን እየደበደበ ከግቢ በማስወጣት ቤቱን አሽጎ አቶ ዮሐንስ ከነ ቤተሰቡ ሜዳ ላይ ጥሏቸው መሄዳቸውን ተሰምቷል። የተወደዳችሁ አድማጮች፣ በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው ዜናዎች እነዚህ ይመስላሉ። ከደቂቃዎች በኋላ በሌሎች አዳዲስ ትኩስ እንዲሁም መደመጥ ባለባቸው መረጃዎች እስክንገናኝ ድረስ በቸር ቆዩልን።